ቀጣዩ ተናጋሪያችን ዶክተር ሰማኸኝ ጋሹ የአንድሮኒከስ ኮሌጅ የዓለም አቀፍ ሕግና የሰብአዊ መብት ረዳት ፕሮፌሰር ናቸው። የዘውግ ፌዴራሊዝምን ችግሮችና የደቀነው አደጋ በሚል ጽሁፍ ያቀርቡልናል። ወደ እሳቸው።
አመሰግናለሁ ስለሰጠኝ እድል። ይህንንም ፎረም ላዘጋጁት ማመስገን እፈልጋለሁ። ምክንያቱም በተለይ ከቅርብ ጊዜ ወዲህ ጠንከር ያሉ የፖለቲካ ውይይቶች የሚካሄዱበት መድረኮች እየቀነሱ በመምጣታቸው ምክንያት እንዲህ አይነት መድረክ በመኖሩ፣ ምክንያቱም በአጠቃላይ በሚዲያም ወይም በሚደረጉት ውይይቶች በምናይበት ጊዜ በአብዛኛው አሁን ያለውን መንግስት በመደገፍ ላይ ያተኮረ በመሆኑ I think እንዲህ አይነት ውይይቶች መዘጋጀታቸው ትልቅ ነገር ነው ብዬ ነው የማስበው እና ትልቅ ጥቅም አላቸው። ምናልባት ሀሳባችን አንድ አይነት ይሆናል ብሎ ያሰቡ ሰዎች I think አሁን ይሄ ኢትዮጵያዊነትን ጠንከር ባለ መልኩ የሚያስበው የፖለቲካ ኃይል ብዙ ጊዜ ቦታ እያጣ ከመምጣቱ አኳያ I think መጀመሪያ መሰባሰብ ያለብን ይመስለኛል እና እንዲህ አይነት መድረኮች መጠናከር አለባቸው። ምክንያቱም ህዝቡ ሌሎች idea ዎችን፣ ሌሎችን ሀሳቦች ከብዙ ሚዲያዎች ይሰማል። የግድ በአንድ መድረክ ላይ መቅረብ የለባቸውም። ስለዚህ ብዙም እኔ ችግሩን አይታየኝም እና ዛሬ ላቀርብላችሁ የፈለግኩት የዚህ የዘውግ ፌዴራሊዝም ችግሮችና የደቀነው አደጋ በሚለው ነው። እንደምታውቁት እንግዲህ ኢትዮጵያ ውስጥ ላለፉት አንድ ዓመት ውስጥ የተለያዩ የፖለቲካ ሂደቶች እየተከናወኑ ያሉበት ሁኔታ አለ። ከዚህ መሀል ብዙ ችግሮችም አሉ፣ መልካም የሆኑ ነገሮችም አሉ። ነገር ግን በዋናነት ኢትዮጵያ ውስጥ አስቸጋሪና ለመፍትሄ ከባድ የሆነው ነገር ምንድን ነው? አሁን ያለው ብሔር ላይ ያተኮረው የፌዴራል ስርዓት ምን ያክል ያስኬደናል? ወይም ደግሞ አሁን ላለንበት ችግር መነሻው ምክንያቱ ምንድን ነው? ብሔርተኝነት ነው ወይስ ደግሞ ሌላ ነው ለሚለው እንደምታውቁት የተለያየ የተከፋፈለ አስተሳሰብ ነው ያለው። በአንድ መልኩ እንደምታውቁት በብሔርተኛ ኃይሎች እንደሚሉት አሁን ያለው የፌዴራል ስርዓት ምንም ችግር የለበትም፣ ችግሩ እንደውም ተግባራዊ ስላልሆነ ነው የሚል ነው። በሌላ መልኩ ደግሞ እንደኛ አይነቱ ደግሞ ይሄ የፌዴራል ስርዓት fundamentally ችግር ያለበት ስርዓት ስለሆነ ካልተቀየረ ችግር ውስጥ እንወድቃለን የሚል ነው እና ከዚያ በቅርቡ እንዲያውም አንድ የአዋሳ የህግ ፕሮፌሰር ነው፣ በመቀሌ ማለት በትግራይ ቴሌቪዥን ሲናገር እንደሰማሁት ዋናው ማንነት ማለት የብሔር ማንነት ነው። ዜግነት በገንዘብ ሁሉ ሊገዛ ይችላል አለ። አሜሪካ ሄደህ ልትገዛው ትችላለህ። ስለዚህ ኢትዮጵያዊነት እንደዛ ነው የሚል ደረጃ የተደረሰበት ነው ያለው። እንደምታውቁት በሌላ በኩል ደግሞ ሀገሪቷ ውስጥ ለምሳሌ አሁን 3 ሚሊዮን ያክል ስደተኞች internal displaced የሆኑ አሉ። በቅርቡ ሎስ አንጀለስ ታይምስ እንደዘገበው ከሶሪያ፣ ከአፍጋኒስታን፣ ከሶማሊያ፣ ከሌሎች ሀገሮች አጠቃላይ ስደተኞች internally displaced people የበለጠ ኢትዮጵያ ውስጥ አለ። ስለዚህ ይሄንን የፌዴራል ስርዓቱን አስመልክተን የምናደርገው ብሔራዊ መግባባት የሀገሪቷን የወደፊት ሁኔታ ይወስነዋል ማለት ነው። በአጠቃላይ የኔ ጥናት ከዚህ ከ4 ዓመት በፊት ያሳተምኩት መጽሐፍ ነው። በዚህ በኢትዮጵያ ፌዴራሊዝም ጉዳይ ላይ በተለይ በአብዛኛው በ ideology፣ በአስተሳሰብ፣ በአፈጻጸም ደረጃ ኢትዮጵያ ውስጥ ያለ ፌዴራሊዝም በቀድሞው የኮሚኒስት ሀገሮች ውስጥ የነበረው የፌዴራል ስርዓት ነው። ማለትም የቀድሞ ሶቪየት ህብረትና ዩጎዝላቪያ የነበረው ነው። በአስተሳሰብም በአፈጻጸም ተመሳሳይነት ያለው ነው። በተለይ አሁን ካለፉት ጥቂት ዓመታት ጀምሮ እየሆኑ ያሉት ነገሮች ሳያቸው በዚህ መጽሐፍ ላይ የገለጽኳቸው ነገሮች እየሆኑ ነው ያሉት። ፌዴራሊዝም እና በኢትዮጵያ ያለውን ችግር አጠቃላይ ሁኔታውን ለማየት ፌዴራሊዝም እንግዲህ በሁለት የመንግስት ክፍሎችን የሚቀበል ነው። ማለት በአንድ መልኩ ማዕከላዊ መንግስት የምንለው አለ፣ በሌላ መልኩ ደግሞ የክልል ወይም state የሚባለው መንግስት አለ። በእነሱ መካከል የሚደረግ የስልጣን ክፍፍል ነው ፌዴራሊዝም የሚባለው። ይሄ እንግዲህ መሰረታዊ ባህሪዎች አሉት። በመጀመሪያ ደረጃ በህገ መንግስታዊ ስምምነት ብቻ ነው ሊፈጠር የሚችለው። ፌዴራሊዝም በተለያዩ የፖለቲካ ኃይሎች መካከል በሚደረግ ስምምነት ሊመጣ የሚችል ነው። ነገር ግን በኃይል በጉልበት ሊደረግ አይችልም።
አሁን እንግዲህ ችግሩ ወደ ኋላም እንደምናየው የኢትዮጵያ ፌዴራሊዝም አንዱ መሰረታዊ ችግሩ ምንድነው? መነሻው ኦሪጂኑ ይሄ ችግር ያለው ማለት ነው። ሌላው የስልጣን ክፍፍሉን በተመለከተ የተለያዩ የስልጣን ክፍሎች አሉ በማዕከላዊና በክልል መንግስት መካከል ያለው፣ ይሄም አስፈላጊ ነው። ሌላው ትልቁ ባህሪው ዲሞክራሲያዊ መሆን አለበት። አንድ ፌዴራል ስርዓት ያለ ዲሞክራሲ መቀጠል አይችልም። መሰረታዊ ባህሪው ነው ይሄ። እንዴት ነው የፌዴራል ስርዓት ሊፈጠር የሚችል የሚለው ሁለት አይነት ናቸው theory ዎቹ። አንደኛው holding together federation ይባላሉ። ለምሳሌ አንድ ሀገር already unitary የሆነ ሀገር ከብዙ ጊዜ በኋላ የብሔር ጥያቄ፣ የቋንቋ ጥያቄ ሲመጣ ያንን ለመፍታት የሚደረግ፣ ማለትም እንዳይገነጣጠል ሀገሩ እንዳይበተን የሚደረግ አለ። ሌላው ደግሞ አዲስ የተለያዩ ሀገር የነበሩ ሀገሮች አንድ ላይ ሲመጡ ለምሳሌ እንደ አሜሪካ አይነት የሚፈጠር ነው የሚሆነው። ለምሳሌ በዚህ ደግሞ በአከፋፈላቸው ደግሞ territorial federations የሚባሉ አሉ። ለምሳሌ እንደ አሜሪካ፣ እንደ ጀርመን አይነቶቹ state ኦቹ የተከፋፈሉት በ geographic በሆነ ወይም በኢኮኖሚ ወይም በህዝቡ አሰፋፈር ነው። በመሰረታዊ ደረጃ የቋንቋ ወይም ደግሞ የብሔር ጥያቄዎች የሉባቸውም። Multicultural የሚባሉት ደግሞ ብዙ ጊዜ የዜግነት መብት ላይ መሰረት አድርገው፣ ከዛም በተጨማሪ ዲሞክራሲያዊ ስርዓትን ገንብተው፣ ከዛ በተጨማሪ ባህልን accommodate ማድረግ፣ ማለትም አንድ ሀገር ብዙ ባህሎች እንዲኖሩ የሚያደርግ ነው። እኛ ጋር ያለው ግን ethnic federation የሚባለው ግን ምንድነው? ከዚህ ከባህልና ከቋንቋ አልፎ ደምና ስጋን የሚቆጥር እና ለእያንዳንዱ ጎሳ አገር ይኑረው ብሔር ይኑረው የሚለው ነው። እና ብዙ ሰዎች ብዙ እንግዲህ አንዳንድ ምሁራንም የኢትዮጵያ ፌዴራሊዝም ከነ ካናዳና ስዊዘርላንድ ጋር ማመሳሰል ነገር አለ። ነገር ግን አይደለም። Basically እነዛ ሀገሮች በዲሞክራሲያዊ መሰረት ላይ፣ በዜግነት መብት ላይ መሰረት ያደረጉ ዲሞክራሲያዊ ስርዓትን የመሰረቱ፣ ከዛ በተጨማሪ ባህልን፣ ቋንቋን መብት ማክበር የቻሉ ናቸው። የኛ ግን ከዛ የተለየ ነው ማለት ነው። የኛ ፌዴራሊዝም እንግዲህ መነሻው ያው በሶቪየት ህብረት የነበረው የዚህ የነ ሌኒንና የስታሊን እንቅስቃሴ ነው። በተለይ የራስ ዕድል በራስ መወሰን እስከ መገንጠል የሚባለው ውድሮ ዊልሰን በአንደኛ የዓለም ጦርነት የተሸነፉትን ሀገሮች እነ ጀርመንን፣ አውስትሪያ ሃንጋሪን እና ኦቶማን ተርኪን ለመበታተን የተጠቀመበትን system በኋላ በዛን ጊዜ ያው ራሽያም በጦርነቱ ተሸንፋ ስለነበረ እነ ሌኒን ይዘውት አገሪቷ ውስጥ ተግባር ያደረጉ፣ ከዛ በኋላ ነው እንግዲህ ወደ ሌሎችም ሀገሮች የተዛመተው። ይሄ በመሰረታዊ ደረጃ ወደ ኮሚኒዝም የሚያደርስ ነበር ተብሎ የተፈጠረው፣ ወደ ዲሞክራሲም አልነበረም። ስለዚህ ለእያንዳንዱ ብሔር ክልል ይሰጠዋል። ነገር ግን አንድ ኮሚኒስት ፓርቲ ነው የሚኖረው። Multi party democracy አይፈቅድም፣ መሰረታዊ ባህሪው ማለት ነው። ስለዚህ ወደ ኢትዮጵያ ከመጣን በተማሪዎች እንቅስቃሴ ጊዜ ይሄ አስተሳሰብ ወደ ኢትዮጵያ መጣ ማለት ነው። ያው ኢትዮጵያ የብሔሮች እስር ቤት ናት፣ የብሔር ጭቆና አለ የሚለው ነገር መጣ ማለት ነው። ይሄ እንግዲህ basically መሰረታዊ ችግሩ አሁን ይሄ ነው። ምክንያቱም ይሄንን ነገር አሁን ብዙዎቹ ትክክለኛ theory ነው እምነት አድርገው ተቀብለውታል። ምንም ጥያቄ እንዲቀርብበት አይፈልጉም። እንግዲህ በዛን ጊዜ የ18 እና የ20 ዓመት ልጆች ናቸው ይሄን ያመጡት፣ ኢትዮጵያ የብሔር እስር ቤት ናት የሚለው ማለት ነው። እነዚህ ልጆች በዛን ጊዜ የሀገሪቷን ታሪክ አያውቁም፣ ማርክሲዝምም አያውቁትም። ማርክስ በ1848 በጻፈው የኮሚኒስት ማኒፌስቶ ላይ የዓለም ወዛደሮች ሁሉ ተባበሩ የሚል ነው። ያም ያመጣው ምንድነው? በካፒታሊስት ደረጃ በደረሱ ሀገሮች ወደ ኮሚኒዝም ይኬዳል የሚል ነው። እኛ እዚህ ግን አንድ ወዛደር በሌለበት ሀገር ነው ወደ ኮሚኒዝም ለመሄድ የታሰበው። እና ይሄ በመሰረታዊ ደረጃ የብሔር ጭቆና አለ ለማለት ብዙ ችግሮች የሚፈጥረው ምንድነው? አንድ ራሱን ያደራጀ ጨቋኝ ብሔር ነበር ማለት ነው። ለምሳሌ አማራው እንደሚባለው ጨቋኝ ከነበረ ተሰባስቦ በብሔሩ በማንነቱ ተሰባስቦ ሌሎቹን ለመጨቆን አስቦ ወይም ደግሞ የራሱን ሰዎች ብቻ ሰብስቦ ሌሎች ላይ የራሱን ባህል ጭኗል የሚል ነው ማለት ነው። ወይም ደግሞ የዛ ብሔር ተወላጆች ወይም የዛ ብሔር የሚኖሩባቸው አካባቢዎች የተሻለ ጥቅም አግኝተዋል ወደሚል ነው ማለት ነው። ስለዚህ በ basically አሁን ይሄ ከታሪክም ከነበረው የኢትዮጵያ ሁኔታ፣ የኢትዮጵያ መሰረታዊ ችግር የኋላ ቀርነት ችግር ነው የነበረው በዋናነት። በአጠቃላይ ያንን ኋላ ቀርነት ልንፈታበት የሄድንበት መንገድ ነው ትልቁ ችግርና አሁንም ድረስ የብሔር ጭቆና ነበረ የሚለው ነገር በጣም አጣብቂኝ ውስጥ የሚከት ነው። ምክንያቱም ይህንን የማይቀበል የህብረተሰብ ክፍል አለና፣ ምክንያቱም ትክክለኛ ታሪክን መሰረት አድርጎ አይደለም። ስለዚህ ለዚህ መፍትሄ ሆኖ የቀረበው የራስን በራስ መወሰን እስከ መገንጠል ነው። ቅድም አቻም ብሎታል። ብዙዎቹ ይህን የብሔር ጥያቄ ኢህአፓን ብለው ማንም ተቀብለውት ነበረ። በኋላ ግን በተለይ TPLF፣ ሻዕቢያና ኦነግ ከመጡ በኋላ ግን ዋና መለያቸው ያደረጉት ምንድነው? ይህንን አገሪቷን በሙሉ በዚህ መልኩ የመተርጎም ነው። ከዛ TPLF መጥቶ ስልጣን ያዘ፣ ወደ ተግባር አደረሰው ማለት ነው።
ስለዚህ በአጠቃላይ ቅድም ያልኳችሁ ነው የኢትዮጵያን ሁኔታ ያዩበት መንገድ ማን ነው ጨቋኝ፣ ማን ነው ተጨቋኝ፣ እንዴት ነው የሚገለጸው? ለምሳሌ ቅድም ያልኳችሁ አማራ ማን ነው? አማራነት በምንድን ነው የሚገለጸው? ባህሉ ራሱ በምንድን ነው የሚገለጸው? ለምሳሌ ዋለልኝ የሚባለው ተናገረው የተባለው የትግራይንም የአማራም ባህል ተጭኗል ነው የሚለው። ነገር ግን TPLF ግን ትግራይም ተጨቋኝ ነው ብሎ ነው የወጣው። ግን በተማሪዎች እንቅስቃሴ በነበረው አስተሳሰብ ግን at least ተጨቋኝ ተብለው የታሰቡት የደቡብ ብሔሮች የሚባሉት ነው፣ እንግዲህ የ South ያሉት ነበረ። እና በአጠቃላይ ብዙ ችግሮችን የፈጠረ theory ነው። እና በዋናነት የኢትዮጵያ ፌዴራሊዝምን ለማሻሻል ካስፈለገና ለመለወጥ ካስፈለገ ይሄ ነገር መቀየር አለበት ብዬ አስባለሁ። ምክንያቱም በዚህ ጉዳይ ላይ መስማማት ሊኖር አይችልም። ምክንያቱም okay የዛሬ 50 ዓመት ከነበረ ጨቋኙ ለምንድን ነው ዛሬ አማራው ጨቋኝ እየተባለ የሚሰደደው ከ50 ዓመት በኋላ? ምንድን ነው ምክንያቱ? ስለዚህ አሁንም በአጠቃላይ ማህበረሰቡን እንደ ጨቋኝና የዛ የጨቋኝ ስርዓት እንትን ወራሽ አድርጎ የማየት ነገር ይፈጥራል ማለት ነው። እና እንደዚህ ችግሮቹ ምንድን ናቸው? እንደምታውቁት እንግዲህ TPLF ስልጣን ሲይዝ የራሱን የሚፈልጋቸውን ፓርቲዎች ሰብስቦ የሽግግር መንግስት ብሎ አቋቋመ። በአጠቃላይ በዚህ ጉዳይ ላይ የፖለቲካ ኃይሎች ማለትም ልዩ ልዩ የፖለቲካ ኃይሎች በሚገባ አልተወከሉበትም። ሁሉም ሊባል በሚችል ደረጃ የብሔር ድርጅቶች ናቸው፣ የቋንቋ ድርጅቶች ናቸው። የአንድነት ወይም ደግሞ በኢትዮጵያ አንድነት ላይ የሚያምኑ በጊዜ የነበሩ ኃይሎች አልተካፈሉም። ከሁሉም በላይ ደግሞ በብሔርም ከሄድን ደግሞ የአማራው ማህበረሰብም አልተወከለበትም። ስለዚህ አንዱ ቅድም ያልኳችሁ አንድ ፌዴራሊዝም በትክክለኛው መንገድ ተሰርቷል፣ ተመስርቷል የምንለው basically እንዲህ አይነት consensus ወይም ደግሞ ብሔራዊ መግባባት ሲኖር፣ ሁሉም የፖለቲካ ኃይሎች የተስማሙበት ሲሆን ነው። ስለዚህ አሁን ይህንን ያለውን የፌዴራል ስርዓት እንዲቀጥል እና ወይም ደግሞ ጥያቄ ማቅረብ አይቻልም የሚሉ ኃይሎች አንዱ ሊመልሱት የሚገባው ጥያቄ ምንድን ነው? እያሉ ያሉት ምንድን ነው? በዛ የፌዴራል ስርዓት በሚዋቀርበት ጊዜ ያልተወከለው ማህበረሰብ እንደፈለጋችሁ የራሳችሁ ጉዳይ ነው ወይ እያሉ ያሉት? ምክንያቱም ያልተወከልኩም የሚል ህዝብ አለ፣ ወይም ደግሞ legitimacy የለውም፣ እኔን አይወክልም የሚል ማህበረሰብ እያለ አይ የእኛን መብት እስካስከበረ ድረስ የራስ ጉዳይ የሚል አካሄድ አያዋጣም ማለት ነው። ስለዚህ አንዱ ችግሩ ይሄ ነው። ሌላው የዜግነት መብት በጎሳ አባልነት ላይ የተመሰረተ ነው ማለት ምክንያቱም ህገ መንግስቱ የሚለው በመግቢያውም ላይ የሚለው የኢትዮጵያ ብሔር ብሔረሰቦች ተስማምተው እችን ሀገር ፈጠሩ ነው የሚለው። ስለዚህ ኢትዮጵያዊነት በዋናነት የጎሳ አባል በመሆኑ፣ ለምሳሌ አንድ ሰው ከሁለት ብሔር የተወለደ ከሆነ የለውም ማለት ነው ኢትዮጵያዊነት፣ ወይ መምረጥ አለበት አንዱን ማለት ነው። ወይም ደግሞ አይ እኔ በቃ በብሔር ራሴን መግለጽ አልፈልግም ለሚል ሰው ቦታ የለውም ማለት ነው። ስለዚህ እንዲህ አይነት ለዜግነት መሰረትን የማይሰጥ የህገ መንግስት ነው ማለት ነው። ብሔር ብሔረሰቦች የሚለው ራሱ ትርጉሙ በጣም አስቸጋሪ የሆነና ምንም ግልጽ ያልሆነ ነው። ሌላው እያንዳንዱ ብሔር እንግዲህ ክልል ነው። ለአንዳንዶቹ ክልል ተሰጥቷቸዋል፣ ለሌሎቹ ደግሞ ወረዳ በዞን ደረጃ ነው ያሉት። ይሄ ራሱ አሁን የፈጠረውን በደቡብ ክልል አካባቢ የምናየው ነገር ነው። ምክንያቱም በምን መስፈርት ነው አንዳንዶቹ የራሳቸው ክልል እንዲኖራቸው የተደረገው፣ አንዳንዶቹ ደግሞ በዞን በወረዳ ደረጃ፣ አንዳንዶቹ 56 ብሔር ደግሞ አንድ ላይ እንዲሆን የተደረገበት ነው። አሁን እንደምታዩት ብዙ ጥያቄዎች እየቀረቡ ነው ያሉት፣ የክልል ጥያቄዎች እየቀረቡ ነው ያሉት እና በአጠቃላይ እንትኑ መሰረቱ ራሱ ችግሮችን ለመፍታት የሚያስችል አይደለም፣ በአጠቃላይ ያለው ችግር ማለት ነው። ቅድም ያልኳችሁ ነው። ይሄ በአጠቃላይ የግለሰብ መብት ዋጋ ያጣበት ነው። እንደምታውቁት የሀገሪቷ አንድነትና አብሮነት አደጋ ላይ የወደቀበት ነው ያለው ማለት ነው። አሁን ማንነት ላይ የተመሰረተውን ጥያቄ እንግዲህ ይሄ ነገር ኢትዮጵያን ወደፊት ያራምዳታል የሚሉ ሰዎች I think አንዱ መረዳት ያልቻሉት ይመስለኝ ምንድን ነው፣ ማንነት አንድ ቦታ ላይ የሚያቆም ነገር አይደለም። ምናልባት አሁን አንድ ማንነት አለን ብለው የሚያስቡ ሰዎች ነገ ከነገ ወዲያ የሚፈልጉትን አገር ወይ ክልል ካገኙ በኋላ ሌላ ጥያቄ መምጣቱ አይቀርም እና ይሄ ነገር በተለይ በአፍሪካ ሀገሮች ለምሳሌ ከቅኝ ግዛት ነጻ ሲወጡ ያጋጠማቸው ነገር ይሄ ነው። ምንድነው መምረጥ ያለብን? ሁለት ምርጫ ነው ያለን። አንደኛው ቅኝ ገዢዎች የማይገናኙ ማህበረሰቦችን አንድ ላይ አምጥተው አገር ፈጥረዋል። ስለዚህ ወይ ወደ ነበርንበት መመለስ፣ መበታተን፣ ወይም ደግሞ አንድ ላይ መቆየት የሚል ነው አማራጭ የነበራቸው። ብዙዎቹ ያው ሁሉም የአፍሪካ ሀገሮች የመረጡት አገር ይኖረን በሚል ነው የሄዱት። ይሄን ያደረጉት ለምንድን ነው? ቢበታተኑ ሊኖሩ አይችሉም።
ስለዚህ ኢትዮጵያ ውስጥ አሁን ያልገባን ነገር ምንድን ነው? የብሔር መብት፣ የቋንቋ መብት ወይም ራስን በራስ የማስተዳደር መብት ሊከበር የሚችለው አገር ሲኖር ነው። ስለዚህ ቅድሚያ አገር ለሚባለው ወይም ደግሞ ዜግነት ለሚባለው ነገር ዋጋ ካልሰጠነው በስተቀር አገሩም አይኖርም። ብዙዎቹ ለምሳሌ በቀድሞ የዚህ የዩጎዝላቪያ ቲቶ፣ ማርሻል ቲቶ ከሞተ በኋላ በ1980 ዓመተ ምህረት በቃ ይሄ የብሔርተኛ ስሜት በየቦታው ይታይ ነበር። ልክ አሁን ኢትዮጵያ ውስጥ ያለው አይነት ማለት ነው። ለምሳሌ ኳስ ሜዳ ወይም እግር ኳስ ጨዋታ በሚደረግበት ጊዜ የብሔር ግጭቶች ይካሄዱ ነበር። ሁሉም ነገር እንደዚህ ሁኔታ ነበረ እና በኋላ ላይ ፕሬዝዳንት እንዲኖር ማለት አንድ ሁሉንም የሚወክል ፕሬዝዳንት እንዲኖር ስላልተስማሙ revolve ማድረግ ጀመረ። የእያንዳንዱ ግዛት ፕሬዝዳንት ለአንድ አመት የዩጎዝላቪያ ፕሬዝዳንት ይሆናል። ከዛ በኋላ በዙር ሄደ። መጨረሻ ግን ያን መስማማት አልቻሉም ማለት ነው። መጨረሻ ላይ ተበተኑ እና ከዛ በኋላ ብዙዎች ወደ ኋላ ሲናገሩ ይሄን ደረጃ እንደርሳለን ብለን አላሰብንም የሚል ነው። ለረጅም ጊዜ ደግሞ አንዱ ችግሩ ምንድነው? የዚህ የኮሚኒስታዊው የፌዴራል ስርዓትና ኢትዮጵያ ውስጥ ተግባራዊ የተደረገው ምንድነው? ህገ መንግስቱ ላይ ወይም ደግሞ ወረቀት ላይ ስለ ብሔሮች መብት ወይም ስለ ክልሎች መብት ያወራል። በተግባር ግን የካድሬዎች መንግስት ነው። ካድሬዎች ናቸው ሁሉ ነገር የሚቆጣጠሩት ከታች እስከ ታች በዲሞክራሲያዊ ማዕከላዊነት ማለት ነው። ስለዚህ በአጠቃላይ አላማውም የዚህ አይነት ፌዴራሊዝም አላማውም ለብሔሮች መብት ለመስጠት አይደለም። አጠቃላይ ምንድነው ለመቆጣጠርና ለመግዛት እና በስም ብቻ የብሔሮች መብት ተከብሯል ለማለት ነው። ዲሞክራሲያዊ ያለመሆኑ ያው ይታወቃል ላለፉት 28 ዓመታት። ሌላው እንደምታውቁት ላለፉት 28 ዓመታት ስለ ኢትዮጵያ ማውራት ወይ ደግሞ በዜግነት መብት ላይ ያተኮረ የፖለቲካ ኃይሎች ይሳደዱበት የነበረበት ሁኔታ ነው ያለው። ከዚያ አኳያ እንግዲህ ምንድነው መፍትሄው የሚለው ማለት አሁን ባለንበት ሁኔታ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ምክንያቱም እንደምታዩት የብሔር ግጭቱና አለመተማመኑ እየጨመረ ነው የሄደውና ምንድነው መሆን የሚችለው የሚባለው እኔ መጀመሪያ ምንድነው አሁን ኢትዮጵያ ውስጥ ልክ እንደ መጽሐፍ ቅዱስ አድርገው የተቀበልናቸው አስተሳሰቦች አሉ። ቅድም ያልኳችሁ በተለይ የብሔር ጭቆና ነው የኢትዮጵያ ችግር የብሔር ጭቆና ነው የሚባለው ነገር መፈተሽ ያለበት ይመስለኛል። ምክንያቱም አንድን ማህበረሰብ እንደ ጨቋኝ አድርጎ ወይም ደግሞ ከዛ ማህበረሰብ ጋር የተገናኙ የባህልና የታሪክ ጉዳዮችን እንደ ጭቆና በማየት ልክ ሰላማዊና ዲሞክራሲያዊ ሀገር እንመሰርታለን ብሎ ማሰብ በፍጹም አይቻልም። ስለዚህ እኔ የማስበው በሀገራችን ታሪክ ላይ ባህል ላይ የተመሰረተ እንዲሁም ደግሞ ምናልባት የሌሎች ዲሞክራሲያዊ ሀገሮችን ልምድ ወስደን በዛ ላይ መመስረት ያለበት ይመስለኛልና ከዛ መውጣት ያለብን ይመስለኛልና ይሄ በተለይ ስታሊናዊ የሆነው ይሄ ከተማሪዎች እንቅስቃሴ የመጣው ሰዎች በቅርብ አንድ ሰው ሲናገር ሰማሁት። እነዚህ የተማሪዎች እንቅስቃሴ በ18 ዓመታቸው በ19 20 ዓመታቸው ያንን ነገር ያሉት ሰዎች አሁን በ60 እና በ70 ዓመታቸው ራሱ መፍትሄ ያላቸው ወይ እንኳን አይደለም የ18 ዓመት ያመጡት ነገር። ስለዚህ መጠየቅ አለበት። ምክንያቱም 18 ዓመታቸው ያመጡት ነገር አሁን እኛ እንደ መጽሐፍ ቅዱስ ተቀብለነዋል ማለት። ስለዚህ እሱ መጠየቅ ያለበት ይመስለኛል እና በዚህ ላይ ምርምር መደረግ አለበት ብዬ አስባለሁ። ቅድም እንዳልኩት ቅድም አቻምም እንዳለው የኢትዮጵያ ታሪክ በምናይበት ጊዜ ፌዴራላዊ የሆነ ባህሪ የነበረው ነው። በተለይ ንጉሰ ነገስቱ በዋናነት ማዕከላዊ መንግስትን ይገዛሉ እንጂ በተለያየ ቦታ ንጉሶች እና ገዢዎች የነበሩበት የራሳቸው ስልጣን የነበራቸው ነውና ብዙዎቹ ሀገሮች የተሳካ የፌዴራል ስርዓት የመሰረቱት በራሳቸው ታሪክና ባህል ላይ መስረው ሲያደርጉት ነው። ኢትዮጵያ ውስጥ በእውነት የቋንቋ መብት ከሆነ ማክበር የሚያስፈልገው ወይም የባህል መብት ከሆነ ወይም ራስን በራስ የማስተዳደር መብት ከሆነ ጥያቄው በሌላ መልኩ ማድረግ ይቻላል። ያም ደግሞ በታሪካችን በባህላችን ላይ ማድረግ ይቻላል። ለምሳሌ የነ ስዊዘርላንድ ብንወስድ ለምሳሌ ጀርመንኛ የሚናገሩ አሉ፣ ፈረንሳይኛ የሚናገሩ አሉ፣ ጣሊያን የሚናገሩ አሉ። ነገር ግን ለምሳሌ ጀርመንኛ የሚናገሩት ካንቶን ይባላሉ ክፍለ ሀገሮች፣ አይ እኛ የብሔርን ራስን በራስ መወሰን በሚል አንድ ክልል የላቸውም። ወደ ከ16 በላይ ካንቶኖች ናቸው፣ ብቻ የጀርመንኛ ተናጋሪዎች ናቸው። ስለዚህ በዛ መልኩ ልናደርገው እንችላለን። ብቻ ግን ምንድነው አይ አንድ ብሔር አንድ ክልል መሆን አለበት የሚለው አካሄድ ግን የበለጠ ችግሩ የሚፈጥር ይመስለኛልና ይሄ ራሱ በታሪካችን ላይ መታየት ያለበት ይመስለኛል። ወደድንም ጠላንም ሌላው ምንድነው እንግዲህ ዶክተር አብይ በተለያየ ጊዜ ተናግረዋል። የብሔር ስሜቶችን ማቀዝቀዝና የግለሰብ መብትን ማክበር መቻል አለብን። በተለይ አሁን እየተሄደበት ያለው ነገር ምንድነው? በአብዛኛው በብሔር ላይ ያተኮሩ መብት ብቻ ነው ያለው። እኔ እንደ አገር የመቀጠል ግን እድሎች ካሉን ብቸኛው አማራጭ ነው መስሎ የሚታየኝ ግን በዜግነት ላይ የተመሰረተ መብት ላይ የሚመጣው ነው። ያኛውን ምናልባት እንደ ተጨማሪ መብት ላይ በተለይ ደግሞ እኔ የተረጋጋ አገር በሚኖርበት ጊዜ፣ ኢኮኖሚ እድገት በሚኖርበት ጊዜ እያሰፋ ነው ያንን መብት እየሰጠን ሁሉም የቋንቋ መብቶችን የተሟላ የስራ ቋንቋ ሊሆን ይችላል፣ ወይም ደግሞ በተለያየ መልኩ ውክልናውን እያሰፉ መሄድ ይቻላል። ብዙ ሀገሮች ለምሳሌ አሜሪካንም ሌሎች ዲሞክራሲያዊ የሚባሉት ሀገሮች በአንዴ አይደለም ይሄን እዚህ የደረሱት። እዚህ ሀገር ባሪያ ይሸጥ ነበረ፣ ብዙ አይነት ችግሮች የነበሩበት ሀገር ነው። በሂደት እያስተካከሉት የመጡበት ነገር ነው። ነገር ግን basically ግን foundation ኑ መኖር አለበት። መሰረቱን ማስቀመጥ መቻል አለብን። ከማንነት መገለጫዎች ላይ ማተኮሩ ይሻላል። ለምሳሌ ቋንቋ ከሆነ ቋንቋውን ማክበር። አሁን ችግሩ ምንድን ነው? አንድ ቋንቋ ከአንድ ብሔር ጋር ለምን ይያያዛል? ለምሳሌ ኦሮምኛ ከሆነ መብቱ አሁን ኦሮምኛ መናገር ነው እንጂ ዋናው ሊከበር የሚገባው የሚናገረው ሰው ማንነት አይደለም መሆን ያለበት። ስለዚህ ያንን የቋንቋውን መብት ካከበርን እኩል መሆን አለበት ማለት ነው። ስለዚህ ያንን ነገር ብናደርገው ጥሩ ይመስለኛል። መጨረሻ ላይ I think ለማየት የምፈልገው ምንድን ነው፣ አሁን ባለን ሁኔታ ምን ማድረግ አለብን የሚለውን ባየው ይሻላል። አንደኛ አሁን የመጣብን ጥላቻና አለመተማመን አለ። ምንም አይነት መተማመን የለም። የብሔር ፖለቲካ ቅድም እንዳልኩት መቆሚያ የሌለው ነገር ነው። መጨረሻ ላይ ምንድን ነው የምናደርግ የምንችለው የሚለው አሁን ባለው ሁኔታ በተለይ የፍኖተ ካርታ ያስፈልገናል ምለው በተለይ በዚህ በፌዴራል ስርዓቱ ላይ ውይይትና የብሔራዊ መግባባት ማምጣት አለብን ብዬ አስባለሁ። በተለይ ከምርጫው በፊት ይሄን መደረግ ያለበት ይመስለኛል። ምክንያቱም እንዲህ አይነት በጣም የተከፋፈለ ሀገር ወደ ምርጫ መግባት የለበትም። ምክንያቱም fundamental በሚባል የሀገር ጉዳይ ሳንግባባ ወደ ምርጫ ልንሄድ አንችልም። ምርጫ ሊፈታው የሚችል ነገር አይደለም። ይሄ ብሔራዊ መግባባት የሚያስፈልገው ነገር ነው። ከምርጫው በኋላ ብሔራዊ መግባባት ይመጣል የሚባለው በጣም ቅዠት ነው፣ ሊሆን አይችልም። ምክንያቱም ይሄ ምርጫ የመጨረሻው ምርጫም እንዳይሆን ያሰጋል። ስለዚህ ቅድሚያ መሆን ያለበት የሽግግር ሂደት መኖር አለበት። በዚህ ሽግግር ሂደት ውስጥ ዋናው መፍትሄ ሊያገኝ የሚገባው ምንድነው? በዚህ በፌዴራል ስርዓቱ ላይ ብሔራዊ መግባባት ልናደርግ ይገባል። ህጋዊ በተለይ ህገ መንግስታዊ ማሻሻያዎችን ማድረግ አለብን። Basically ግን እኔ የዜግነትና የአገር አንድነት የተዳከሙ ላይ ያለፉት 28 ዓመታት የተዳከሙ ላይ ትኩረት መደረግ ያለበት ይመስለኛል። ባለፈው ጊዜ አንዳንድ የፖለቲካ መሪዎች ሲናገሩ ይሄ የፌዴራል ስርዓት ከፈረሰ ኢትዮጵያ አትኖርም ሲሉ ይሰማል። እኔ ደግሞ ምለው ምንድን ነው፣ ይሄ ፌዴራሊዝም ከቀጠለ ኢትዮጵያ አትኖርም ነው ምለው እንደውም ይመስለኛል። ምክንያቱም 3000 ዓመት ቅድም ሲነገር እንደነበረው አቻም ሲል እንደነበረው 3000 ዓመት የነበረች ሀገር 28 ዓመት የነበረ ፌዴራሊዝም ስለፈረሰ አትፈርስም። እንደውም ይህ ፌዴራሊዝም ማስተካከል ካልቻልንና ነገሮች በዚህ ከቀጠሉ I think አገሪቷ እንደ ሀገር የመቀጠል እድሏም ያሰጋታል ብዬ ነው ማስበው። አመሰግናለሁ።